ሰላም ጤና ይስጥልን። ይህ ኬና ኒውስ ነው። በዛሬው ዕለት የተሰሙትን ዜናዎች ወደ እናንተ አደርሳለሁ። በቅድሚያ አርዕስቶቹን። ኮሚሽነር ግርማይ ከበደ ከዚህ ዓለም ድካም አረፉ። አነጋጋሪው የፕሬዝደንት ሳህለወርቅ ዘውዴ መልእክት። ቀጣዩ የሄዝቦላ መሪ ይሆናሉ ተብሎ የሚጠበቁት ሐሺም ሰይፈዲን ሳይገደሉ አይቀርም ተባለ። ግብጽ በቀይ ባህር ንግድ መቀዛቀዝ ምክንያት 6 ቢሊዮን ዶላር ገቢ ማጣቷን ገለጸች። እስራኤል የኢራንን ኒውክለር ጣቢያ መምታት አለባት ብለው እንደሚያምኑ ትራምፕ ተናገሩ። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበ። የተመድ ከ2000 በላይ ሊባኖሳውያን ወደ ሶሪያ መሰደዳቸውን ገለጠ። የሄዝቦላ ቀጣይ መሪ ይሆናሉ ተብሎ የሚጠበቁት ሐሺም ሰይፈዲን ሳይገደሉ አይቀርም ተባለ። ሐሺም ሰይፈዲን ባሳለፍነው ሳምንት በእስራኤል የተገደሉትን የሄዝቦላ መሪ ሐሰን ነስረላን እንደሚተኩ ይጠበቅ ነበረ። የሄዝቦላ ቀጣይ መሪ ይሆናሉ ተብሎ የሚጠበቁት ሐሺም ሰይፈዲን በእስራኤል አየር ድብደባ ሳይገደሉ አይቀርም ተብሏል። አላይን ኒውስ ከእስራኤል የደህንነት ምንጭ ማረጋገጥ እንደቻለው ከሆነ የሄዝቦላ ቀጣይ መሪ ይሆናሉ ተብሎ የሚጠበቁት ሐሺም ሰይፈዲን በቤሩት የአየር ድብደባ ተገድለዋል። ሐሙስ ሌሊትና አርብ በቤሩት አውሮፕላን ማረፊያ አቅራቢያ የሄዝቦላ አመራሮችን ኢላማ ያደረገ ጥቃት የተፈጸመ ሲሆን ከፍተኛ ፍንዳታዎች እንደነበሩም ታውቋል። የእስራኤል ጦር በቤሩት የተፈጸመውን የአየር ድብደባ የሄዝቦላ ተተኪ አመራር ይሆናሉ የተባለውን የሄዝቦላ ስራ አስፈጻሚ ቦርድ ኃላፊ ሐሺም ሰይፈዲን ኢላማ ያደረገ እንደሆነ ተናግሯል። የአየር ድብደባውን ተከትሎ በትናንትናው ዕለት ጀምሮ ከሐሺም ሰይፈዲን ጋር ያለው ግንኙነት ተቋርጧል የተባለ ሲሆን የሄዝቦላ ከፍተኛ አመራር የሆኑት ሰው በእስራኤል ድብደባ ሳይሞቱ አይቀርም ተብሏል። ስካይ ኒውስ አረቢያ ዛሬ ጠዋት የእስራኤል የደህንነት ምንጮች ዋቢ አድርጎ ባወጣው መረጃ የሄዝቦላ ሁለተኛ ቁልፍ ሰው የሆኑት ሐሺም ሰይፈዲን መገደላቸውን አመልክቷል። ሶስት የሊባኖስ ደህንነት ምንጮች ለሮይተርስ እንደሰጡት መረጃ ከሆነ በደቡብ ቤይሩት እየተካሄደ ባለው የአየር ድብደባ የነፍስ አድን ሰራተኞች ወደ ስፍራው ገብተው ያሉትን ጉዳዮች እንዲያጣሩ አግዷቸዋል ብለዋል። አንድ የሊባኖስ የደህንነት ምንጭ በበኩሉ ከሄዝቦላ አመራር ሐሺም ሰይፈዲን ጋር ግንኙነት ከትናንትና አርብ ጀምሮ መቋረጡን ተናግረዋል። እስራኤል ባሳለፍነው ሳምንት አርብ ሌሊት በቤሩት በፈጸመችው ጥቃት የሊባኖሱ ሄዝቦላ መሪ ሼክ ሐሰን ናስራላህ መግደሏ ይታወቃል። ይህን ተከትሎ የነቢዩ መሐመድ የዘር ሐረግ አላቸው የሚባሉት ሐሺም ሰይፈዲን የሄዝቦላ ቀጣይ መሪ ይሆናሉ የሚለው የብዙዎችን ግምት አግኝቷል። ሐሺም ሰይፈዲን ከነስረላ የባሰ ደመ ሞቃት ናቸው የተባለ ሲሆን በእስራኤል ጥቃት የተገደሉ ወታደራዊ አዛዦችን ምክትል በማስመረጥ ቡድኑን ወደ ቀድሞ አቋሙን ሊመልሱት እንደሚችሉ ተገልጿል። ለእስራኤል የከረረ ጥላቻ አላቸው የሚባሉት ሐሺም የሂዝቦላ ፖለቲካ ክንፍ ሲመሩ ቆይቷል። ከኢራን ጋር የቀደመና መልካም የሚባል ግንኙነት ከመኖሩ ባለፈ በእስልምና እምነት ተከታዮች ዘንድ ከሚወደዱት ነቢዩ መሐመድ ጋር የስጋ ዝምድና መኖሩን ሐሺም በቀላሉ የሄዝቦላ መሪ ተደርገው የመመረጥ እድላቸው ከፍተኛ እንደሚሆን ተነግሮ ነበር። የእስልምና ትምህርቱን በኢራን ያጠናው ሐሺም ከአያቶላ ካሚኒ ጋር ጥብቅ ግንኙነት እንዳለውም ተገልጿል። ከ64 ዓመት በፊት በሊባኖስ የተወለደው ሐሺም ከኢራናውያን ጋር በጋብቻ ሳይቀር የተዛመደ ሲሆን ወንድ ልጁ ከ4 ዓመት በፊት በባግዳድ በአሜሪካ የተገደለው ጀነራል ቃሲም ሱሌማኒ ልጅን አግብቷል። እስራኤል የኢራንን ኒውክለር ማብላያ ጣቢያ መምታት አለባት ብለው እንደሚያምኑ የቀድሞ ፕሬዝደንት ዶናልድ ትራምፕ ተናገሩ። የእስራኤል ካቢኔ በኢራን ላይ የአጸፋ እርምጃ እንደሚወስድ ውሳኔ አሳልፏል። እስራኤል የኢራንን ኒውክለር ማብላያ ጣቢያ መምታት አለባት ብለው እንደሚያምኑ ዶናልድ ትራምፕ ተናግረዋል። አንድ ዓመት ሊሆነው 2 ቀናት ብቻ የቀሩት የመካከለኛ ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። እስራኤል በኢራን ይደገፋሉ የሚባሉትን የሊባኖሱን ሄዝቦላና የፍልስጤም ሐማስ መሪዎችን እየገደለች ትገኛለች። እስራኤል ላደረገችው ጥቃት ኢራን ከሰሞኑ በእስራኤል ላይ የሚሳኤል ጥቃት አድርሳለች። ይህን ተከትሎ እስራኤል በኢራን ላይ የአጸፋ እርምጃ እንደምትወስድ የዛተች ሲሆን ብዙዎች መካከለኛው ምስራቅ ወደ ተባባሰ ጦርነት እንዳይገባ ሰግተዋል። የእስራኤል ዋነኛ አጋር የሆነችው አሜሪካ ከአንድ ወር በኋላ ፕሬዝዳንታዊ ምርጫ ታካሂዳለች። በዚህ ምርጫ ላይ ዋነኛ እጩ የሆኑት ዶናልድ ትራምፕ እስራኤል የኢራንን ኒውክለር ማብላያ ጣቢያ መምታት አለባት ብለው እንደሚያምኑ ተናግረዋል ሲል ሮይተርስ ዘግቧል።
የቀድሞ ፕሬዝደንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት እስራኤል የኢራንን ኒውክሌር ጣቢያ መምታት አለባት ብለው ያምናሉ በሚል ለቀረበላቸው ጥያቄ አዎ፣ መምታት አለባት ብዬ አምናለሁ ብለዋል። ተሰናባቹ ፕሬዝደንት ጆ ባይደን ከሰሞኑ ተመሳሳይ ጥያቄ ቀርቦላቸው ኢራን እስራኤልን ማጥቃቷ ስህተት ነው፣ ነገር ግን እስራኤል የቴህራንን ኒውክሌር ጣቢያ መምታት አለባት ብዬ አላምንም ሲሉ ተናግረው ነበር። ፕሬዝደንት ባይደን የኢራንን ነዳጅ ማውጫ ጣቢያዎች የእስራኤል አጸፋ ጥቃት ኢላማ ሊሆኑ እንደሚችሉ የተናገሩ ሲሆን ኢራን በበኩሏ እስራኤል የአጸፋ ጥቃት ከሰነዘረች ከባድ ጥቃት ይጠብቃታል ስትል አስጠንቅቃለች። የእስራኤል ካቢኔ በትናንትናው ዕለት በኢራን ላይ የአጸፋ እርምጃ እንዲወስድ ውሳኔ አሳልፏል። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበ። በውይይቱ ሶማሊያ የወደብ ስምምነቱ ካልተሰረዘ የኢትዮጵያ ጦር በአዲሱ ጥምር ጦር ውስጥ መካተቱን አጥብቃ ተቃውማለች። ለሶማሊያ ቀጣይ የጸጥታ ሁኔታ ወሳኝ ነው የተባለው ሳምንት በዋሽንግተንና በኒውዮርክ የተካሄዱት ውይይቶች በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ AUSSOM የሚደረገው ዝግጅት በአስቸኳይ መፈጸም እንደሚኖርበት አጽንኦት ተሰጥቷል። በሶማሊያ የሚንቀሳቀሰው አልሸባብ ለመቆጣጠር ከዚህ ቀደም የነበረው የሰላም አስከባሪ ልዑክ በጊዜያዊነት የተተካው የአፍሪካ ህብረት የሽግግር ልዑክ አትሚስ በመጪው ጥር ወር የስራ ጊዜው ይጠናቀቃል። ይህን ተከትሎም በቀጣይ ይህንን የሰላም አስከባሪ ኃይል የሚተካው ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አካሂዶ ነበር። ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የወደብ መግባቢያ ስምምነት ካልሰረዘች ድረስ በአዲስ ልዑክ ውስጥ ጦሯ እንዲሳተፍ አልፈቅድም ያለችው ሶማሊያ በአቋሟ ጸንታለች። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርተ ዓመታት ሽብርተኝነትን ለመዋጋት የተደረገውን ጥረት ወደ ኋላ እየመለሰ ነው ያለው ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ማሳሰቡን የአሜሪካ ድምፅ ዘግቧል። የሶማሊያ ብሔራዊ ደህንነት አማካሪ ሁሴን ሞአሊሞን ኢትዮጵያ የወደብ ስምምነቱን ማትሰርዝ ከሆነ በአዲሱ ሰላም አስከባሪ ልዑክ ውስጥ የሚኖራት ተሳትፎ ለራሷ ጥቅም ልትጠቀምበት ትችላለች የሚል ስጋት አለን ብሏል። ባሳለፍነው ዓመት የተፈረመው አወዛጋቢው የራስ ገዟ ሶማሌላንድና የኢትዮጵያ የወደብ ስምምነት በቀጠናው አዲስ ሁኔታዎችን እንዲፈጠሩ ምክንያት ሆኗል። ስምምነቱ በአንድ ክልል ጋር የተደረገ ህገወጥ ስምምነት ነው ያለችው ሶማሊያ ሂደቱን ሉዓላዊነት እንደመጣስ ተመልክቷለች። በዚህም በቀጠናው በኢትዮጵያ ዲፕሎማሲያዊ ጫና ለመፍጠር የተለያዩ ውጥረቶችን እያደረገች ሲሆን ከግብጽ ጋር ያደረገችው ወታደራዊ ስምምነት ከዚህ ውስጥ ተጠቃሽ ነው። ሁለቱ አካላት የሚገኙበትን ውዝግብ በድርድር ለመፍታት በቱርክ አደራዳሪነት ሁለት ጊዜ ቢገናኙም ውጤታማ ሳይሆን ቀርቷል። በትናንትና በስቲያ ሐሙስ የጸጥታው ምክር ቤት የአፍሪካ ህብረት የድጋፍ ተልዕኮ በሶማሊያ አወቃቀር በአካባቢ የሚገኘው የጸጥታ ሁኔታ ባደረገው ክርክር አትሚስን የሚተካው ልዑክ እቅድ በቶሎ መጠናቀቅ እንደሚኖርበት አሳስቧል። በጉባኤው ላይ የተመድ ዋና ጸሐፊውን ወክለው የተገኙት ጄምስ ስዋን ሁለቱን ሀገራት ዓለም አቀፋዊ ሕግን ባከበረ መልኩ ልዩነታቸውን እንዲፈቱ ጥሪ አቅርበዋል። ተወካዩ በሁለቱ ሀገራት መካከል የሚገኘው ውጥረት በቀጠናው የጋራ ፍላጎታችን በሆነው ሰላምና ደህንነት ላይ ስጋትን አስከትሏል ብለዋል። ለምክር ቤቱ ንግግር ያደረጉት የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂ ኢትዮጵያ ሶማሌ ውስጥ ሽብርተኝነትን ለመዋጋት ትገኛለች የሚለው ሰበብ ነው ሲሉ ተናግሯል። አዲስ አበባ በአካባቢው የሚገኙ ተቃዋሚዎችና ታጣቂዎችን የጦር መሳሪያ እያስታጠቀች ትገኛለች ሲሉ የወቀሱት ሚኒስትሩ በሰላም ማስከበሩ ሂደት ስጋት ልትሆን ትችላለች ሲሉ ፈርጇል። አትሚስን የሚተካው ልዑክ ላይ የኢትዮጵያ አቋም ኢትዮጵያ ከሶማሌ ጋር ካላት ቅርበት አንጻር የአልሸባብ የሽብር ጥቃት እንዳለባት የምትገልጽ ሲሆን ይህንን ለመከላከልም በአዲሱ ልዑክ ውስጥ መሳተፍ እንደምትፈልግ ስትገልጽ ቆይታለች። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በአሜሪካ ኒውዮርክ በተካሄደው የተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ ጎን ከድርጅቱ ረዳት ዋና ጸሐፊዋ ጋር ባደረጉት ውይይት የውጭ ኃይሎች ወደ ሶማሊያ የሚልኳቸው የጦር መሳሪያዎች በአልሸባብ እጅ ሊወድቁ ይችላሉ የሚል ስጋታቸውን መግለጻቸው መዘገቡ ይታወሳል። ከዋና ጸሐፊዋ ጋር በነበረው ውይይት ላይ ኢትዮጵያ ሽብርተኝነትን በመዋጋት ስታደርግ የነበረውን ጥረት ያነሱት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አትሚስን የሚተካው ተልዕኮ አወቃቀር ላይ ከመደረሱ በፊት አስፈላጊው ውይይት መደረግ እንዳለበት ገልጸዋል። ማንኛውም ድህረ አትሚስን በተመለከተ የሚደረግ ሂደት መወሰን ያለበት ተልዕኮን የሚኖረው ኃላፊነት ብዛት፣ የፋይናንስ አቅርቦትና ትብብር ጨምሮ ሁሉም የተልዕኮ ጉዳዮች ላይ ለመወያየት በቂ ጊዜ ከወሰደ በኋላ መሆን እንዳለበት በአጽንኦት ማንሳታቸውን የውጭ ጉዳይ ሚኒስቴር አስታውቆ ነበር። አነጋጋሪው የፕሬዝደንት ሳህለወርቅ ዘውዴ መልእክት። ጽሑፉ በግል አካውንታቸው ላይ ጽሑፉ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም። አነጋጋሪው የፕሬዝደንት ሳህለወርቅ ዘውዴ መልእክት። ጽሑፉ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም። የፕሬዝደንት ጽሕፈት ቤት ኃላፊ። በዛሬው ዕለት ከአንድ ሰዓት በፊት ገደማ በፕሬዝደንት ሳህለወርቅ ዘውዴ የተረጋገጠ የኤክስ አካውንት ላይ የቀረበ አንድ ጽሑፍ ብዙዎችን እያነጋገረ ነው። ጽሑፉ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐመድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ። ዝምታ ነው መልሴን ሲያዘም ለአንድ ዓመት የሞከርኩት ነው የሚል ነው። የኢትዮጵያ ቼክ የመረጃ ማጣሪያ ዴስክ ጉዳዩን በተመለከተ የፕሬዝደንት ጽሕፈት ቤት ኃላፊ የሆኑት አቶ ፈቃዱ ሰቦቃን አነጋግሮ ያገኘው ምላሽ አስነብቧል። የፕሬዝደንት ሳህለወርቅ ኦፊሴላዊ አካውንት አለ፣ እኛ አስተያየት መስጠት የምንችለው በሱ ዙሪያ ነው የተባለው ጽሑፍ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም በማለት ምላሽ ሰጥተውናል ብሎ የመረጃውን ማጣሪያውን ዘግቧል። በሌላ በኩል የፕሬዝደንት ጽሕፈት ቤት ባልደረባ በመሆን ያገለገለችው ጋዜጠኛ መቅደስ ጥላሁን ከዚህ ዙሪያ በደቂቃዎች በፊት ማህበራዊ ሚዲያ ላይ ባጋራችው ጽሑፏ ኬንያ ናይሮቢ የአፍሪካ ህብረት የአፍሪካ የአየር ንብረት ጉባኤ ተሳትፎ መልስ ማህሙድን እወደዋለሁ፣ ዝምታ ነው መልሴን ደጋግሜ እየሰማሁ ነው የመጣሁት አሉኝ ብላ ትውስቷን አጋርታለች። ይህ የፕሬዝደንት ሳህለወርቅ ጽሑፍ አሁን ላይ በርካታ ግብረ መልሶችና አስተያየቶችን እያስተናገደ ይገኛል። አሁንም በአካውንቱ ላይ ይታያል። ግብጽ በቀይ ባህር ንግድ መቀዛቀዝ ምክንያት 6 ቢሊዮን ዶላር ማጣቷን ገለጸች። የእስራኤል ሐማስ ጦርነት ከመነሳቱ በፊት ስዊዝ ካናል በቀን 50 መርከቦችን ያስተናግድ ነበር። ግብጽ በቀይ ባህር ንግድ መቀዛቀዝ ምክንያት 6 ቢሊዮን ዶላር ማጣቷን ገልጻለች። አንድ ዓመት ሊሆነው 2 ቀናት የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን የቀይ ባህር ትራንስፖርት መስመርንም ጎድቶታል። በተለይ በኢራን ይደገፋሉ የሚባሉት የየመን ሁቲ አማጽያን ከእስራኤልና አሜሪካ ጋር ግንኙነት አላቸው የሚባሉ የንግድ መርከቦች ላይ ጥቃት ከሰነዘሩ በኋላ አካባቢው ውጥረት ነግሶበታል። የግብጽ ስዊዝ ካናል ዋነኛ የቀይ ባህር መስመር በእስራኤል ሐማስ ጦርነት ምክንያት የተጎዳ ሲሆን ግብጽ ከመስመሩ ስታገኝ የነበረው ከፍተኛ ገቢ ቅናሽ ማሳየቱን ፕሬዝደንት አብዱልፈታህ አልሲሲ መናገራቸውን አናዶሉ ዘግቧል። እንደ ፕሬዝደንት አልሲሲ ገለጻ ከሆነ ግብጽ ባለፉት 8 ወራት ውስጥ ከስዊዝ ካናል ስታገኝ የነበረው ገቢ በ60% አሊያም 6 ቢሊዮን ዶላር ገቢ ኪሳራ አጋጥሟታል ብለዋል። ግብጽ ከስዊዝ ካናል በየዓመቱ እስከ 12 ቢሊዮን ዶላር ገቢ ስታገኝ የቆየች ሲሆን በየቀኑ የሚመላለሱ የንግድ መርከቦች ቁጥር በ40% እንደቀነሰም ፕሬዝደንቱ ገልጸዋል። የግብጽ ዋነኛ የገቢ ምንጭ የሆነው ስዊዝ ካናል በፈረንጆቹ 1869 ዓ.ም ጀምሮ ለአገልግሎት ክፍት የሆነ ሲሆን ይህ የመርከቦች መጓጓዣ መስመር በቀን 50 መርከቦችን ሲያጓጉዝ ቆይቷል። ግብጽ በአሜሪካ በገፍ ለመግዛት የተስማማችው ስቲንጀር ሚሳኤል ምንድን ነው? በወቅቱ የግብጽ መሪ የነበሩት ካዲቭ እስማኤል ፓሻ ተመርቆ አገልግሎት መስጠት የጀመረው ይህ የመርከብ መተላለፊያ መስመር ግንባታ 10 ዓመታትን ፈጅቷል። በዓመት 300 ሚሊዮን ቶን ዕቃ የሚተላለፉበት ስዊዝ ካናል የአገልግሎት መጠኑን ለማስፋት ግብጽ በየጊዜው የተለያዩ ማሻሻያዎችን አድርጋለች። የየመኑ ሁቲ አማጽያን በቀይ ባህር መርከቦች ላይ የሚያደርጉትን ጥቃት ለማስቆም አሜሪካ በትናንትናው ሰዓት በሰንዓና ሆዴዳ ወደቦች ላይ የአየር ድብደባ ፈጽማለች። ተመድ ከ200,000 በላይ ሊባኖሳውያን ወደ ሶሪያ መሰደዳቸውን ገለጸ። በሊባኖስ እየተፈጸመ ያለውን የእስራኤል የአየር ጥቃት በመሸሽ ከ200,000 በላይ ሊባኖሳውያን ወደ ሶሪያ መሰደዳቸውን የተባበሩት መንግስታት ድርጅት አስታወቀ። የተመድ የስደተኞች ኮሚሽነር ፊሊፖ ግራንዴ ከሊባኖስ ወደ ሶሪያ የተሰደዱ ሰዎች ቁጥር 300,000 መድረሱን ተናግሯል። እስራኤል የሄዝቦላ የጦር ካምፖችና አመራሮችን ኢላማ በማድረግ እያካሄደች ባለችው የአየር ጥቃት ከፍተኛ ሁኔታ ማጠናከሯን በመግለጽ የታጣቂ ቡድን አቅም ሳታዳክም ጥቃቱን እንደማታቆም በማስታወቋ የቀጠናው ሁኔታ እጅግ አሳሳቢ ደረጃ ላይ ደርሷል። 23 የሚጠጉ አገራት እየከፋ ባለው ጦርነት ሳቢያ ዜጎቻቸውን ከሊባኖስ ለማስወጣት ጥረት እያደረጉ ሲሆን የንግድና ወታደራዊ አውሮፕላኖች በመጠቀም ዜጎቻቸውን በማስወጣት የሞከሩ ነው። ብሪታንያ በሊባኖስ የሚገኙ ዜጎቿን ቻርተር አውሮፕላን እያስወጣች እንደምትገኝ ቢቢሲ ዘግቧል። ደቡብ ኮሪያ በበኩሏ ወታደራዊ አውሮፕላኖችን ወደ ሊባኖስ በመላክ 97 የሚሆኑ ዜጎቿን ከሀገሪቱ ማስወጣት ችላለች። ይህ እንዲህ እንዳለ ሄዝቦላ ሮኬት በማስወንጨፍ የእስራኤልን የራማት ዴቪድ የአየር ማረፊያ መምታቱን የገለጸ ሲሆን፣ እስራኤል ደግሞ የደቡብ ሊባኖስ የሚገኙ በርካታ የሄዝቦላ ተዋጊዎችን መግደሏን ገልጻለች።